ዛሬ በራስ የመተማመንን ሚስጥር ነው የምገልጽላችሁ። አብዛኞቻችን እንዴት በራስ መተማመናችን እንገንባ፣ እንዴት የምንሄድበት ቦታ በ confidence እንራመድ፣ እንዴት መናገር ያለብንን ነገር በራሳችን ተማምነን እንናገር፣ እንዴት በራሱ የሚተማመንና ነገሮችን የሚያሳካ ሰው እንዴት መሆን እንችላለን የሚለውን ነገር አብዛኞቻችን የምንጠይቀው ጥያቄ ነው። ዛሬ የምነግራችሁን ነገር መከተል ከቻላችሁ ማንም የማይገፋው፣ ማንም የማያፈራርሰው፣ በምንም አይነት ሁኔታ የማይናጋ በራስ መተማመን ነው የምንገነባው። እንደምታውቁት ያው self confidence ወይም በራስ መተማመን በጣም አስፈላጊ ነገር ነው። Especially ደግሞ እኛ እንደ ወጣት የራስ መተማመን ከሌለን በጣም ብዙ ነገሮች እናበላሻለን። በራስ መተማመንን እንዴት ልገንባ፣ እንዴት በራሴ confidence እንዲኖረኝ ምን ላድርግ የሚል ነገር በተደጋጋሚ እነዚህ አይነት ጥያቄዎች ሲነሳ ሰማለሁ። እና እርግጠኛ ሆኜ የምነግራችሁ ነገር ቢኖር በራስ መተማመን የሚገነባው ከውጭ ብቻ ሳይሆን በእርግጥ በራስ መተማመናችን የሚታይና ሰዎች የሚገነዘቡት ነገር ነው። ነገር ግን መሰረቱና የሚገነባው ከውስጣችን ነው። በራስ መተማመናችን እንዲጨምር የመጀመሪያ አንድ ማድረግ ካለብን ነገሮች መካከል ምንድን ራሳችንን መንከባከብ። ራሳችንን መንከባከብ ማለት በጣም የሆነ luxury የሆነ ነገር ሊመስል ለራሳችን ማድረግ ያለብንን ነገር ማድረግ። ብዙ አይነት ዘርፎች አሉት ራስን የማንከባከብ። ለምሳሌ ጥሩ መመገብ፣ ጥሩ መልበስ፣ እንቅስቃሴ ማድረግ፣ ማንበብ፣ ለራስ የምታረጋቸው ነገሮች፣ ለራስ ጥሩ ጥሩ ነገሮችን በቻልከው አቅም ማሟላት። ጥሩ ከለበስክ ጥሩ አይነት ስሜት ይሰማል። ስሜቶችህ ደግሞ የተሻለ confidence እንደሆንክና ደስተኛ እንደሆንክ ያሳያሉ። ጥሩ የምትመገብ ከሆነ የተሻለ የሰውነት ሁኔታ ይኖራል። ስፖርታዊ እንቅስቃሴ የምታዘወትር አይነት ሰው ከሆንክ ደግሞ የአእምሮ ጥንካሬህን ትገነባለህ። በዛ መካከል እነዚህ ትናንሽ ነገሮች ተደማምረው ነው የራስ መተማመናችንን የሚያጎናጽፉን። ስለዚህ በቻልነው አቅም ራሳችንን መንከባከብ የግድ luxury የሆነ ነገር ማድረግ ላይጠበቅብን ይችላል። ውድ ልብሶችን ገዝተን ራሳችንን ማስዋብ ላይጠበቅብን ይችላል። ባለን ነገር ንጽህናችንን መጠበቅ፣ የምንለብሳቸው ልብሶች በቻልነው አቅም ንጹህ ማድረግ፣ ከኛ ጋር የሚሄዱ አለባበስ style ኦችን መከተል፣ እነዚህ ነገሮች እንዳለ ተደማምረው ነው ራሳችንን ተንከባክበናል ወይም take care አድርገናል የምንላቸው። የግድ ስፖርትም ለመስራት ትላልቅ ጂም ቤቶች ውስጥ መግባት አይጠበቅብንም። የምንችል ከሆነ የሰፈር ጂም ቤቶች ውስጥ መግባት እንችላለን። ካልቻለን ደግሞ እቤታችን ጠዋት ተነስተን ለ30 ደቂቃ፣ ለ15 ደቂቃ የምናደርጋቸው እንቅስቃሴዎች በራስ መተማመናችንና confidence ኣችንን የሚጨምሩ ነገሮች ናቸው። ራስህን ሰዎች treat እንዲያደርጉ በምትፈልግበት አይነት መንገድ treat አድርግ። ራስህ መከበር ከፈለግ ራስህን አክብረው መጀመሪያ። አንተ የማይሆን action እየሰራህ፣ የሚያስንቅህን አይነት ነገር እያደረግክ ሰዎች ያከብሩኛል፣ ሰዎች ዘንድ በ confidence እወጣለሁ ማለት ከባድ ነው። ስለዚህ ሰዎች ዘንድ ጎልተህ ለመውጣት ራስህን treat ማድረግ ባለብህ መንገድ treat ማድረግ ነው። Confidence ያለውና አቋም ያለው ሰው የሚያደርግ ነገር ምንድን ነው? አይሆንም no ማለትን ልመድ። አቋም ያለው ሰው ሁን። ይህ ማለት ምን ማለት መሰላችሁ? አንዳንድ ነገሮች ካንተ አቋም ጋር፣ ካንተ አስተሳሰብ ጋር የማይሄዱ ነገሮች ይኖራሉ። በዛ ጊዜ ለሰዎች ብለህ shame ይዞ ወይም ደግሞ ይሄ ሰውዬ ሊደብረው ይችላል ምናምን ብለህ ከአንተ ጋር፣ ከአንተ አስተሳሰብ ጋር የማይሄዱ ነገሮችን አይ ማለት መቻል አለብህ። አቋም ከሌለህ በቃ በየጊዜው shift የሚያደርግ ከሆነ፣ እንደ አየሩ የምትንቀሳቀስ አይነት ከሆንክ በምንም አይነት ሁኔታ confidence ሊኖርህ አይችልም። በተቃራኒው ግን አይ አይ ይሄ no፣ ይሄንን አላረግም፣ ይሄ ከኔ ጋር አይሄድም፣ ይሄንንማ እኔ አልፈቅድም እንደዚህ አይነት ነገር ማድረግ የሚለውን ነገር የራስህ አቋም ሊኖርህ ይገባል። የምትሄድበት መንገድ ሊኖርህ ይገባል። ይህ ነው አንድም confidence ህን የሚገነባልህ ነገር። የራስ አስተሳሰብ፣ የራስ መመሪያና የራስህ ለራስህ የምትመራበት የህይወት principle ና ህግ ይኖርሃል ማለት ነው። No የምትላቸው ምናልባት መጠጥ መጠጣት ካልተመቸ ለሰው ብለህ መጠጣት የለብህም። ወይም ደግሞ ውጪ ማምሸት ካልፈለግ ለሰው ብለህ ማምሸት የለብህም። እኔ ከዚህ ሰዓት በኋላ እኮ ማምሸት አልፈልግም፣ ለራሴ principle አይደለም፣ እኔ አልዋሽም፣ አልሰርቅም። በቃ የራስህ whatever it is የራስህ principle ካለ፣ የራስህ መመሪያ ካለ፣ አንተ የምትመራበት መመሪያ አይ ይሄንን ነገር አላረግም፣ ይሄንን ነገር አይሆንም የምትለው አቋም ይኖራል። ያ ነው አንድም confidence ን የሚገነባል። ቀጣይ ወደ ምን እንገባለን? ከምቾት ክልላችን መውጣት። አዎ፣ ከምቾት ክልል መውጣት ማለት ምን ማለት ነው? ሁሌ የሚከብድህን ነገር ማድረግ። የሚከብድህ ነገር ማለት አዲስ ነገሮች እንድትሞክር ትገደዳለህ። አዲስ ነገሮችን ሞከርክ ማለት አዳዲስ ነገሮችን achieve እያደረግክ እነዛን ነገሮች እየለመድካቸው በምትሄድበት ጊዜ በቃ mentality ምንድነው? የአሸናፊና ነገሮችን አዳዲስ ነገሮችን ማድረግ እችላለሁ። አትፈራም፣ challenge ኦችን አትፈራም።
ያ ነው እኮ self confidence ን build የሚያደርግልህ። ለዛ እኮ ነው በብዛት ትላልቅ ነገሮችን የሚሰሩ፣ ብዙ ነገሮችን achieve የሚያደርጉ፣ ለየት ያለ አዲስ ነገሮችን፣ ብዙ ሰው የሚፈራቸውን ነገሮች achieve ያደረጉ ሰዎች confidence አላቸው። ከ comfort zone ህ መውጣት፣ ከምቾት ክልል መውጣት መቻል አለብህ። አትሌቶች፣ የስፖርት ሰዎች እንዴት ነው confidence ኣቸው? በጣም confidence ናቸው። ያ confidence ምንድነው የመጣው? ከ comfort ክልላቸው በመውጣትና ያንን ነገር በማድረጋቸው ነው። ለምን እኛ የሚያሸንፉትን ዋንጫ የሚያገኙትን ድል ነው። ከዛ ውጭ ግን ከ comfort zone ኣቸው በጣም ከተመቻቸ አልጋቸው፣ ከሞቀ ቤታቸው ወጥተው ለሊት train ማድረግ፣ ሩጫ መሮጥ፣ መለማመድ፣ ጂም መግባት እንዳለባቸው ያውቃሉ። በጣም ረጅም ኪሎ ሜትር መሮጥ እንዳለባቸው ያውቃሉ። የሆነ መጠጣት እየፈለጉ መጠጣት እንደማይችሉ ያውቃሉ። ከ comfort የሚመቻቸውንና እነሱ ማድረግ የሚፈልጉትን ነገር ትተው የማይመቻቸውንና ይጠቅመናል ብለው የሚያስቡትን ነገር ያደርጋሉ። እኛም እንደዚህ አይነት self confidence ኣችን ማሳደግ የምንፈልግ ከሆነ አዳዲስ ነገሮችን፣ እስከዛሬ ያላረግናቸውን ነገሮች ማድረግና መለማመድን ማወቅ መቻል አለብን። እነዛን ነገሮች ማወቅና መለማመድ ቻልን ማለት በጊዜ ሂደት subconscious በቃ እኔ ሁሉንም ነገር achieve ማድረግ እችላለሁ፣ አዲስ ነገሮችን መሞከር እችላለሁ፣ የሚያስፈራኝ ነገር የለም፣ ባለሁበት comfortable ለመሆን ምንም ነገር ቢመጣ እሞክረዋለሁ የሚል mindset ውስጥ ትገባለህ። ይሄ ነው አንድም ደግሞ self confidence እንዲኖረን፣ በራሳችን እንድንተማመን፣ አሃ ምንም ነገር ቢመጣ መሞከር እችላለሁ፣ ፈሪ አይደለሁም የሚል አስተሳሰብ ይኖራል አይምሮ ውስጥ። ይሄ ደግሞ self confidence ን ይገነባዋል። ከዛ በኋላ በምትሄድበት፣ act በምታደርግበት፣ በንግግርህ self confidence ህ ይንጸባረቃል ማለት ነው። Self confidence ኣችን እኛ አይደለም እኔ በራስ መተማመን አለኝ ብለን አይደለም የምናወጣው፣ በምናደርገው በእያንዳንዱ ነገር self confidence ኣችን የሚታይ ነው እንጂ የሚነገር ነገር አይደለም። የምታወራበት መልኩ፣ የምትራመድበት፣ የምትናገርበት፣ ስራ የምትሰራበት መልኩ፣ በእያንዳንዱ ነገር የምታደርገው ነገር ነው፣ action ህ ነው self confidence አለው እንዴ ይሄ ሰውዬ፣ በራስ መተማመን አለው እንዴ ብሎ የሚገልጸው። ስለዚህ ይሄ ደግሞ የሚዳብረው action ደግሞ በልምምድና በተግባር ይሆናል ማለት ነው። ከ comfort zone ኣችን ከወጣን በኋላ በቀጣይነት ምን ማድረግ አለብን? ለራስህ የገባኸውን ቃል መጠበቅ። This much ቀላል ነው። ለራስህ ቃል የገባሃቸው ነገሮች በጣም የሆነ tricky ናቸው። ምንም ነገር ለራስህ ቃል ግባ፣ እነዛን ነገሮች ቃልህን ጠብቅ አትጠብቅ፣ ከውጪ judge የሚያደርግ ሰው የለም። ራስህና ራስህ ነው። በራስ መተማመንህን መገንባት የምትፈልግ አይነት ሰው ከሆንክ ደግሞ ለራስ የገባኸውን ቃል መተግበር መቻል አለብህ። ይህ ምንድነው? ነገሮችን እንደምታደርግ፣ የ action ሰው መሆንህን፣ የተግባር ሰው መሆንህን ለራስህ እየገለጽክ ነው። Subconsciously ይሄ ነገር በመዳበር በጊዜ ሂደት ምን ይሆናል? በቃ በራስህ እርግጠኛ ትሆናለህ። ነገሮችን አረጋለሁ ካልክ እንደምታደርግ sure ትሆናለህ። ይሄ ደግሞ በራስ መተማመን ይገነባዋል። ስለዚህ በራስ መተማመንህን ማሳደግ የምትፈልግ ከሆነ ምንም አይነት ትናንሽ ነገሮች ይሁን ትላልቅ ነገሮችን ለራስህ ቃል ከገባህ ማንም አያየኝም ብለህ ያንን ቃል ያንን ነገር achieve ሳታረገው እንዳትቀር በቻልከው አቅም ለራስህ የገባኸውን ቃል ፈጽመው። ዳኛው ራስህ ነህ፣ ውጤቱ ለራስህ ስለሆነ በጊዜ ሂደትም እነዚህ ነገሮች ተደራርበው compound effect በሚመስል አይነት ሁኔታ የራስህን በራስ መተማመን ለራስህ ትሰጠዋለህ ማለት ነው። ጎሎቻችንን ግባችንን ማሳካት አንደኛው በራስ መተማመናችንን እንዲያድግ የሚያደርግልን ቁልፍ ነገር ነው። በቃ ማንንም ሰው ጥሩ achieve አደርገዋለሁ፣ አሳካዋለሁ ብሎ ያስቀመጠውን ግብ ወይም እቅዱን አንድ ሰው አሳካ ማለት completely በቃ በራስ መተማመኑ በእጥፍ ነው እየጨመረ የሚሄደው። ለምን? አረገዋለሁ ያለው ነገር አረገዋ፣ አቅም እንዳለው ተገነዘበ። አቅም እንዳለ ከተገነዘብክ፣ የሆነ ነገር እንዳሳካው እርግጠኛ ከሆንክ act የምታደርግበት way ይለያያል። አሁን ለምሳሌ winner mentality፣ የአሸናፊ mentality የምንለው የስፖርት ውድድሮች ላይ ብናይ እንዴት ነው? አሸንፎ የመጣው team more mentality የማሸነፍ ነው። በቃ የሆነ ነገሩን አሳክቷል፣ አሁንም ማሳካት ይችላል። Confidence አለው፣ በራሱ ይተማመናል። ኦ ይሄንን ካሳካሁትማ ሌሎች ነገሮችን ማሳካት ይችላል። ኦ ይሄንን የስራ እድገት ካገኘውማ በቃ አሁን ሄጄ ደስ ያለኝን ነገር ማድረግ እችላለሁ። አይ ይሄንን ነገር አሳክቻለሁ፣ አዲስ ቢዝነስ መጀመር እችላለሁ። በቃ የሆነ ግቦችህን ባሳካ ቁጥር ከውስጥ የምታገኘው energy አለ። አሃ አሁንም ከዚህ የተሻለ ነገር ማድረግ እችላለሁ፣ እንዴ አቅሙ አለ ለካ እያልክ እያሻሻልክ ትሄዳለህ። አቅሙ እንዳለ እርግጠኛ ስትሆን ደግሞ confidence በጣም የማይፈርስና የማይፈረካከስ confidence ነው የምትገነባው። ስለዚህ ግብህን አሳካው። ያ ነው በቃ፣ የሆነም የተለየ magic የለውም። እነዚህ ትናንሽ ነገሮች ተደራርበው ነው። አብዛኞቻችን ደግሞ በቃ በራስ መተማመን አለኝ ብለን ለመናገርና show up ለማድረግ እንሞክራለን። የሆነ በ practice የምናመጣው ነገር አለ፣ ግን ትልቁን በራስ መተማመን የሚገነባልን ነገር ለራሳችንና ከራሳችን ጋር የምናረጋቸው ነገሮች። በጣም shitty የሆነ ነገር ለብቻ እያረግ ከሆነ የፈለገ ውጭ ላይ እንደፈለግ act ብታደርግ የሆነ body ያሳብቅብሃል የሆነ ነገር እንደምታደርግ። ሱሰኛ ሆነ የሆነ ተደብቀ የምታደርጋቸው ነገሮች ካሉ እነዛ ነገሮች በቃ አይምሮ ውስጥ አይጠፉማ። Subconsciously የተቀመጡ ነገሮች ናቸው በድብቁ አይምሮ። ስለዚህ እነዚህ ነገሮች more confident እንዳትሆን ያግዱሃል። ነገር ግን አሪፍ ነገሮችን እያደረግ፣ ለራስ የገባኸውን ቃል ነገሮችን achieve እያደረግ፣ እያሳካ እየሄድክ ከሆነ እነዚህ ነገሮች ተደራርበው የማይነቃነቅ confident እና የገባህበት ክፍል ውስጥ የሄድክበት ቦታ ያገኙ ሰዎች እንዳለ ራሱ በራስ መተማመን እንዳለ የሚመሰክሩልህ አይነት ሰው ትሆናለህ። ስለዚህ እነዚህን ነገሮች በመከተል በራስ መተማመናችንን መገንባት እንችላለን። Guys፣ ከዚህ ቪዲዮ በፊት በሰዎች ዘንድ እንድንወደድ የሚያደርጉንን ባህሪዎች የሚያሳይ ቪዲዮ ሰርተንላችኋል። የምር በሰዎች ዘንድ የማይረሳና የሚከበር ሰው መሆን ከፈለጋችሁ ገብታችሁ check ማድረግ ትችላላችሁ። ለቻናላችን አዲስ የሆናችሁ ሰዎች ይህንን channel subscribe በማድረግ ይህንን ግሩም የሆነ ቤተሰብ በመቀላቀል እንደዚህ ጠቃሚ የሆነ መረጃ ራሳችሁን በመመገብ ራሳችሁን ከፍ ወዳለው ደረጃ ማሳደግ ትችላላችሁ። አብራችሁን ስለነበራችሁ እናመሰግናለን።